ማርያምም ፈጥና ሄደች። ማርያምም በእነዚያ ቀናት ተነስታ ወደ ተራራማው ሀገር በይሁዳ ወደምትገኝ ከተማ ፈጥና ሄደች። ወደ ዘካርያስም ቤት ገብታ ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። መልአኩ ገብርኤል ወደ ማርያም መጥቶ ጌታ እንደምትጸንስ ባበሰራት ጊዜ በንግግራቸው ወቅት በስተርጅናዋ ወንድ ልጅ ስለጸነሰችው ኤልሳቤጥ ነገራት። መካን ትባል ለነበረችው ሴት እግዚአብሔር የሚሳነው የለምና ልጅ ሰጣት። የ6 ወር ልጅ እንደተሸከመች ማርያም በሰማች ጊዜ በጣም ተደሰተች። እጅግ ትሑት የነበረችው ማርያም እሷ ራሷ ጌታን የጸነሰች ብትሆንም ኤልሳቤጥን ለማገልገል ከእርሷ ጋር ለመቆየት አቅዳ ሳትዘገይ ወደ ዘመዷ ሄደች። መልአኩ ገብርኤል የነገራትን እውነት ሁሉ አምናለችና ተደስታ ጌታን በማኅፀኗ ተሸክማ ወደ ኤልሳቤጥ ደረሰች። ተራራማው ሀገር አልገደባትም። የራሷን ደስታ ከኤልሳቤጥ ደስታ ጋር ልትጋራ ሄደች። ማርያም ዘካርያስ ቤት እንደደረሰች ለኤልሳቤጥ ሰላምታ ሰጠቻት። ይህ የማርያም ሰላምታ ልዩ ነበር። ብቻዋን አልነበረችም። የዓለም ጌታ በማኅፀኗ ነበር። ይህን ልዩ ሰላምታ የሰማችው ኤልሳቤጥ ታላቅ ደስታ ተሰማት። እሷ ብቻ አይደለችም፣ በማኅፀኗ ውስጥ ያለው ዮሐንስም ተደሰተ፣ በደስታም ዘለለ። ስለ መጸነሷ ማርያም ሳትነግራት ኤልሳቤጥ በመንፈስ ቅዱስ ተሞልታ በታላቅ ድምፅ ጮኸች፣ ማርያምን አወደሰቻት። በማኅፀኗ ያለውንም ጌታዋን አወቀች። ራሷን ዝቅ አድርጋ ተመልክታ የጌታዬ እናት ወደ እኔ መምጣቷ እንዴት ያለ ነገር ነው በማለት ተደነቀች። በማኅፀኗ ያለው ሕፃን በሰላምታዋ እንዴት እንደዘለለ መሰከረች። ብጽዕት መሆኗን ነገረቻት። ይህ ሁሉ መገለጥ የሆነው ማርያም ኤልሳቤጥን ልትጎበኛትና ልታገለግላት በመምጣቷ ነው። ማርያም የራሷን ታላቅነት ሳትናገር እግዚአብሔር ኤልሳቤጥን በመንፈስ ቅዱስ እንድትሞላ አድርጎ የማርያምን ትልቅነት መሰከረላት። ማርያም የራሷን ነገር ሳታስቀድም ለኤልሳቤጥ ቅድሚያ ሰጥታ ጊዜዋን፣ ጉልበቷን፣ እሷነቷን ሰጠቻት። የሚያስከፍላትን ዋጋ ሳትቆጥር በኤልሳቤጥ ቤት ለመቆየት ወሰነች። ይህ ሁሉ የፍቅር ውጤት ነው። ገና ሳይወለዱ በማኅፀን ያሉት ኢየሱስና ዮሐንስም ተዋወቁ። የማርያምን ሰላምታ በሰማችው እናቱ ኤልሳቤጥ አማካኝነት ዮሐንስ በማኅፀን እያለ ተደሰተ፣ በደስታም ዘለለ። ይህ ከአእምሮአችን በላይ የሆነ የመንፈስ ቅዱስ ሥራ ነው። ይሁን እንጂ እግዚአብሔር በማኅፀን እያለን እያንዳንዳችንን እንደሚያውቀን በብሉይ ኪዳን የተናገረውን ሁሉ ያስታውሰናል። የማርያም ደስታ፣ የኤልሳቤጥ ደስታ ትልቅ ትርጉም ያለው ሕይወት ነው። በሰላምታ መለዋወጥ ይሄ ሁሉ ከሆነ አብረው ሲኖሩማ እንዴት ይሆን? ማርያም መልአኩ ገብርኤል የነገራትን ሁሉ አምና ፈጥና በመሄዷ እግዚአብሔርን የበለጠ አከበረችው፣ አመሰገነችው። በመንፈስ ቅዱስ ተሞልታም ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች በማለት ስለ እግዚአብሔር ታላቅነት መሰከረች። እኔስ በሕይወቴ ከማርያም ጉብኝት ምን እማራለሁ? ማርያም በትሕትና ራሷን ዝቅ አድርጋ ስለ ኤልሳቤጥ ማሰቧ እኔም ከራሴ ወጥቼ ሌሎችን እንዳስብና ለሌሎች ትኩረት እንድሰጥ እንድጎበኝ ያሳስበኛል። ሌሎች ማለት ወላጆቼ፣ ዘመዶቼ፣ እህት ወንድሞቼ፣ ወዳጆቼ እንዲሁም የእኔ ጉብኝት የሚያስፈልጋቸውን ሰዎች ሁሉ መጎብኘት፣ ጊዜ መስጠት፣ ማገልገል አለብኝ። ማርያም ኤልሳቤጥን ልትጎበኛት ፈጥና እንደሄደችው እኔም ነገ ሳልል ማድረግ ያለብኝን በጊዜው መፈጸም እንዳለብኝ ነው። በሐዘን ጊዜ ብቻ ሳይሆን በደስታም ጊዜ ከሌሎች ጋር መገኘት ለራሴም ለሚጎበኘውም ሰው ደስታን ይሰጣል። ማርያም ኢየሱስን ወደ ኤልሳቤጥ እንዳመጣች እኔም ሰዎችን ለመጎብኘት ሲሄድ ኢየሱስን ይዤ ሊሆን ይገባል። በኢየሱስ የታነጸ ማንነት መኖሬ ሰዎች በእኔ ኢየሱስን እንዲያዩ፣ እንዲያውቁና እንዲደሰቱ ያደርጋል። ለሰዎች ሰላምታ መስጠት እኔን አስደስቶ ሌሎችን ይባርካል። ብዙ ጊዜ እኔ ጊዜ የለኝም በሚል ሰበብ ለሰዎች ሰላምታ ለመስጠት እንኳ እሰንፋለሁ። አንዳንዴም ለወለዱኝ ወላጆቼ እንኳ ጊዜ የለኝም፣ አብሬያቸው ለመሆን እሰንፋለሁ። ኢየሱስ ግን እንኳን ለማውቃቸው ለማላውቃቸው ታማሚዎች፣ ታራሚዎች፣ ችግረኞች ሁሉ ጉብኝት እንዳደርግ ይነግረኛል። ለታናናሾች ያደረግሽው ለእኔ እንዳደረግሽው ነው ይለኛል። የማርያም ድርጊት ይህን እንዳደርግና በጌታ ሥራ እንድደነቅ እንድደሰት ይጋብዘኛል። በዚህ መልኩ ማርያም ጌታን እንዳከበረችው እኔም መጎብኘት ያለብኝን በመጎብኘት ማገልገል ያለብኝን በማገልገል ጌታን ማክበር እፈልጋለሁ። ጸሎት። እግዚአብሔር አባት ሆይ፣ በማርያምና በኤልሳቤጥ የሰላምታ ልውውጥ ሁለቱንም በመንፈስ ቅዱስ ሞልተህ አንተን እንዲያከብሩና በአንተ እንዲደሰቱ ስላደረግ አመሰግንሃለሁ። እኔም የእነሱን ምሳሌ በመከተል በቅርብም በሩቅ ላሉ ሁሉ ሰላምታ በመስጠት ሌሎችን ወደ አንተ አቀርብ ዘንድ ባርከኝ፣ ጸጋህን ስጠኝ ብዬ በልጅህ በኢየሱስ ክርስቶስ እለምንሃለሁ። አሜን።